ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
የእናትሽን የልጅነት የሰንበት ትምህርት ቤት አገልግሎት ለቤተ ክርስቲያን ተቆርቋሪነት አብረን እየሰማ ነው። ተመልካቾቻችንም እንዲሁ ደስ ብሏቸው እየተከታተሉን ነው። እናቴ በዛ እድሜ ይሄን ያህል ለቤተ ክርስቲያን አገልግላ አሁንም እያገለገለች ነው። እኔ ደግሞ ከሷ ምን ወርሻለሁ? ስለ አገልግሎት እስቲ አወግኝ እስቲ።
ከሷም የወሰድነው ነገር ቢኖር እኔም በሃይማኖቴ ጸንቼ እግዚአብሔርን እያገለገልኩ ለቤተ ክርስቲያን ተቆርቋሪ ሆኜ መኖር እንዳለብኝ ነው ያስተማረችኝ ማለት ነው። ሁሌም ቢሆን በጣም ብዙ ታሪኮችን ነው የምትነግረን ከልጅነታችን ጀምሮ ሰንበት ትምህርት ቤትም እንድንገባ እጃችን ይዛን እኔ እዛው ሆኜ ነው ያወቅኩት ማለት ከህፃንነት ጀምሮ ተወስደን ስለነበረ ማለት ነው። እና ኦርቶዶክስ ክርስትና እምነት በደንብ አውቂያት አምኛት እንድኖር ነው ከሷ የተማርኩት።
በተለይ ከእናቴ ያው እንደዛው ከአባቴም ብዙ ነገሮች ተምረናል። ግቢ ጉባኤ ላይ እኔ ዩኒቨርሲቲ በምማርበት ጊዜ በጣም ጥሩ ጊዜ ነበረ ያሳለፍኩት። በተለይ ኮርስ ትምህርት ነበረ፣ ኮርስ እማራለሁ። እንዲሁም መርሃ ግብር ሁሌ አርብ አርብ ነበረ። ማህበረ ቅዱሳንን በጣም ላመሰግን እወዳለሁ። ምክንያቱም የብዙሀን ነፍስን ከኔ ጀምሮ በእውነት ወደ ትክክለኛው ጎዳና ወደ ቤተክርስቲያን ሕይወት እንድንመጣ ያደረገ ማህበር ነው።
ዛሬ ዕለቱ እንግዲህ የሰማዕቱ ቅዱስ እስጢፋኖስ ዕለት ነው። ታኅሳስ 17 ነው። አጭር ዝማሬ እሱን በተመለከተ ለተመልካቾቻችን እንጋብዝ።
እስጢፋኖስ ጸልይ፣ እስጢፋኖስ ጸልይ፣ እስጢፋኖስ ጸልይ፣ እስጢፋኖስ ጸልይ፣ ጸሎትከ ጸሎትከ ይብጽሐነ ወትረ፣ ጸሎትከ ጸሎትከ ይብጽሐነ ወትረ፣ ጸሎትከ ጸሎትከ ይብጽሐነ ወትረ፣ ጸሎትከ ጸሎትከ ይብጽሐነ ወትረ።
ዝማሬ መላእክትን ያሰማልን። ተመልካቾቻችን እያቀረብንላችሁ ያለነው የአብርሃም እንግዳ መርሃ ግብራችን ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። አሁንም ቆይታችሁ ከኛ ጋር ይሁን።
እስጢፋኖስ ጸልይ፣ እስጢፋኖስ ጸልይ፣ እስጢፋኖስ ጸልይ፣ እስጢፋኖስ ጸልይ፣ ጸሎትከ ጸሎትከ ይብጽሐነ ወትረ፣ ጸሎትከ ጸሎትከ ይብጽሐነ ወትረ።
ቅዱስ እስጢፋኖስ ይስጥልን። እንደው ምን ሰዓት ከልጆቹ ጋር ተገናኝተው ነው? ዓለማዊ ትምህርት አለ፣ የቤተ ክርስቲያን አገልግሎት አለ፣ ልጆች አሉ። አምስት ልጅ ሲያድግ እንደው ቤት ውስጥ የነበረው እገዛ ምን ይመስላል? የእግዚአብሔር ቸርነት እንደተጠበቀው ነው።
እውነት ነው። በጣም ከባድ ጥያቄ ነው። በህይወትም ውስጥ ከባድ ቦታ ያለው ነው። እኛ እንግዲህ እኔም ባለቤቴም መምህር አስማማው አብርሃምም መምህር ነው። በመምህርነት ቦታ ነው የተገናኘ ነው። ያው በስጋ ወደሙ ነው ጋብቻ የፈጸም ነው። እንደዛ በስጋ ወደሙ ተወስነን ስንኖር ብዙ ፈተናዎች አሉ። ልጆች የእግዚአብሔር ስጦታዎች ናቸው። ያው በላይ በላይ ልጅ መውለድ እስከ ስራ ጋራ፣ ህይወትን ከመምራት ጋራ፣ ልጆች ከማሳደግ ጋራ፣ ከቤተ ክርስቲያን አገልግሎት ጋር እንዳልሽው ከባድ ነው። ግን ለዚህ ሁሉ መሳካት ትልቁን ሚና የሚጫወተው ነፍሱን ይማርልኝ ወልደ አምላክን መምህር አስማማውን ሙሉ ፈቃደኛ ነው እኔ ቤተ ክርስቲያን እንዳገለግል። እኔ ለአገልግሎት በሚሄድበት ጊዜ በተለይ እስጢፋኖስ ደብረ ሰላም ቅዱስ እስጢፋኖስን በወጣትነት ከትዳር በፊት ነው ያገለገልኩት። ከትዳር በኋላ ያገለገልኩት ሳራምባ ኪዳነ ምሕረት ደብረ ሲናን አልፎ በሰሜን ሸዋ አርማንያ የምትባል ከተማ እዛ መምህርነት ተመድበን ሄደን ነው አገልግሎት የጀመርኩት። እና እዛ ላይ ትልቅ አስተዋጽኦ ያደረገልኝ ባለቤቴና እናቴ ወይዘሮ ሸዋዬ ልጆቹን በመያዝ ልጆቹን በተለይ ትልልቆቹን ሁለቱን አሳድጋልኛለች። እንደገና እኔም ጋር እየመጣች ታግዘኛለች። ባለቤቴም ለአገልግሎት ሳድር በተለይ ፍልሰታን ሰንበት ትምህርት ቤት ከመሰረትኩ በኋላ በተለይ የቀለም ትምህርትም አለ፣ የዓለም ትምህርት፣ እንደገና የመንፈሳዊ አገልግሎትም አለ፣ ቤተ ክርስቲያንን ማሰራት አለ፣ ህንጻ ቤተ ክርስቲያኗን የኪዳነ ምሕረትን የሳራምባን እነዚህ ሁሉ ተደራራቢ ነገሮች ስለነበሩ እዛም ደግሞ ከዚሁ ከእስጢፋኖስ የለመድኩትን በየደብሩ እዛው አካባቢ ጋሻምባ መርቆሪዎስ ለአገልግሎት እንሄዳለን። ስዕሉ የሚዘለው መርቆሪዎስ አያል መስተጋድል ሲባል የሚዘለው እነኝህን ሰንበት ተማሪዎች የሳራምባን ይዤ እዛ እንሄዳለን። ንባምባ ገብርኤል እዛ ሁሉ እንሄዳለን። በዚህ ሁሉ አገልግሎት መሀል ባለቤቴ ሙሉ ፈቃደኛ ነው። ቤት ህፃናቱ እነኚህ ቤት በሚሆኑበት ሰዓት ልጆቹን ይዞ ያድራል። የሚገርምሽ እኔ ለአገልግሎት ሲሄድ በፈረቃ ነው የምናስተምረው። እኔ ግማሽ ቀን እስከ 6 ሰዓት ከሆንኩ እሱ የከሰዓት በኋላውን ይይዛል። ለምን ልጆች ለመንከባከብ ሽንት ጨርቃቸውን አጥቦ ወተታቸውን አፍልቶ ልጆቹን ተንከባክቦ ይጠብቀኛል እኔ ከስራ እስከምመጣ። እሱ ስራ ይሄዳል። የሚፈለገውን ስራ ደግሞ የቤት ውስጡን እኔ እሰራለሁ። ከዛ በኋላ ለቤተ ክርስቲያን አገልግሎት ደግሞ እኔ ሲሄድ እሱ እቤት ልጆቹን ይይዝልኛል። እና ለዚህ መንፈሳዊ አገልግሎት ከትዳር በኋላ ላለው ትልቅ መንፈሳዊ አገልግሎት አስተዋጽኦ ያደረገልኝ ባለቤቴ ነው። ያው በህይወት የለም፣ ተለያይተናል። ቢኖር ደስ ይለኝ ነበረ በእውነት።
የእግዚአብሔር ፈቃድ ሆነ።
ፈቃድ እግዚአብሔር
ነው የሚያደርገው። ነፍስ ይማርልን ብለን ነው የምንለው። ሳራምባ ኪዳነ ምሕረትን በመምህርነት ከሄዱ በኋላ ቤተክርስቲያን እስከ ማሰራት፣ ሰንበት ትምህርት ቤትን እስከ መመስረት፣ የሚገርመው ደግሞ ከሶስት ልጆቹ ጋር እዚህ ፎቶ የማየው ነገር ከሶስት ልጆቹ ጋር አንድ ወንድ ልጅ ሁለት ሴት ልጆችን ይዘው ዝማሬ ሁሉ ያቀርቡ ነበር። እንዴት ተቻለ?
እግዚአብሔር ሲፈቅድ ሁሉን ነገር ያቀለዋል። ከባዱን ነገር አቅሎ ያመጣዋል። በውስጡ ፈተናዎች አሉ። መቼም በክርስትና ሕይወት ውስጥ ናችሁ ሁላችሁም። ብዙ ፈተናዎች አሉ። ቢኖሩም እግዚአብሔር ሲፈቅድ ሁሉን ያስተካክለዋል። ሳራምባ ኪዳነ ምሕረት የሚገርማችሁ በቆርቆሮ በቆርቆሮ ነበረ መቃኛዋ ቤተክርስቲያኗ። ህንፃው አልተሰራም ነበር። ህንፃዋን ያሰራት ተስፋ ዮሐንስ ይባላል። እዚህ አዲስ አበባ ቦሌ ነው የሚኖረው። በቃ እሷ እንግሊዝ ሀገር ሁሉ ለሕክምና ሄዶ ግን በእመቤታችን ነው የተፈወሰው። እመቤታችን ነች ሄዶ ቤተክርስቲያኗን እንዲያሰራላት።
ምን ህመም አጋጥሞት ነው? አንድም የእምነታችን ምስክርነት ስለሆነ
አይኑን ማየት ተስኖት ነበር። ከዛ እንግሊዝ ሀገር ቤተሰቦቹ ሊያሳክሙት ወስደውት በሄደበት ሰዓት ምንም አይነት ሕክምና ቢደረግ ሊሻለው አልቻለም። መጨረሻ ላይ ሲነግረን እኔ ቅድስት ድንግል ማርያም ነኝ፣ ሳራምባ ኪዳነ ምሕረት ብለህ ጠይቀህ የተጀመረ ቤተ ክርስቲያኔን አሰራልኝ፣ እኔ ዓይንህን ፈውሼሃለሁ ብላ ዳበሰችኝ። ስባንን ይሄንን አየው። ከዛ በኋላ የሚሰማኝ የዓይን ህመም ጠፋ። ተነሳሁ። ምርመራ ሲደረግ ዶክተሩ ምንድን ነው ድነሃል ዓይንህን አለኝ። ያዳነችኝ እመቤቴ ነች። በሉ ወደ አገሬ ወደ ኢትዮጵያ መልሱኝ አልኩና ወደ አገሬ ወደ ኢትዮጵያ መጣሁ። አዲስ አበባ ገባሁና ሳራምባ ኪዳነ ምሕረት የት ነች እያልኩኝ መጠየቅ ጀመርኩ። ቦሌ መድኃኔዓለም ነው የሚያስቀድሰው አጥቢያው። ከዛ ነገሩት ሰዎች እየጠየቀ እየጠየቀ ይመጣል። ሲመጣ እውነትም በቆርቆሮ ቤተክርስቲያን ነው ያለችው። ዙሪያዋን መሰረት ተጥሎ ሊቀ ሊቃውንት ገብረ ሕይወት ይባላሉ። መስራት አልቻሉም፣ አቅም ማነስ፣ መሰረቷ ተጥሎ ቀርቷል ቤተክርስቲያኑ። ከዛ በቃ እኔ ያሰራለሁ ቤተክርስቲያኗን አለ። በዛን ሰዓት ደግሞ እኔ እዛ ከነበሩት መምህራን ጋራ ከባለቤቴ ጋር በመሆን ሙሉጌታ ኃይሌ፣ አስራት ሽፈራው የሚባሉ አስተማሪዎች አሉ። ከነሱ ጋር በመሆን አስተባብረን ይህን ሰንበት ትምህርት ቤት ካቋቋምኩ በኋላ ቤተክርስቲያኗም ስራ ተጀመረች። ተማሪዎቻችንም የቀለም ትምህርት የሚማሩት በትርፍ ጊዜያቸው ብሎኬቱን ድንጋዩን እየተሸከሙ መምህራኖች ባለቤቴ እያስተባበረ ሲሚንቶ በትከሻቸው እየተሸከሙ እሱ ከዚህ ከአዲስ አበባ አስፈላጊውን ነገር እያመጣ ማቴሪያሉን ህዝብ እያስተባበርን ቤተክርስቲያኗን ሰራንላት። ስትመረቅ አሁን ግንቦት 16 ነው የገባችበት ቅዳሴ ቤቷ ማለት ነው። ወደ 50 ጋን ትዝ ይላችኋል። 50 ጋን ጠላ በሬ ወደ 20 ምናምን በሬ ብዙ በሬ ታርዶ ምን ተብሎ ነው በቃ ታሪክ ተብሎ ነው ተደግሶ የተመረቀችውና የገባችው ቤተክርስቲያኗ። እንደዛ አይነት እንትን ብለናል። ይሄ ሁሉ ሲሆን ፈተናዎች አሉ። በዛ መሀል ግን ፈቃድ እግዚአብሔር ሲሆን ተሳክቶልን አሁን ድረስ አለ ሰንበት ትምህርት ቤቱ። እነ ተክቼ ነው የወጣሁት። ከዛ ተቀይሬም ስወጣ ሰንበት ትምህርት ቤቱን የሚመሩ እነ እመቤት እነ አስካለ እነሱ ተተክተው እያገለገሉ ነው ያሉት።
እንደ በልጅነት ስታድጉ ያስቸገረ ልጅ የለም ወይ?
ያው ልጅ ያስቸግራል፣ ሁላችንም እናስቸግራለን። ግን ትንሽ የሚያስቸግራት የነበረው ወንድሜ ነው የሚያስቸግራት።
የትኛው? ሁለት ወንድም እኮ ነው ያለ።
የኔ ታላቅ የመጀመሪያው ሳይሆን የኔ ታላቅ ትንሽ ያስቸግር ነበረ። በእሷ ምክር አባቴን በደንብ ነው የሚቆጣው የሚከታተለው ማለት ነው። በጣም ጎበዝ ነው አባቴ፣ እውነት ጥሩ አድርጎ ነው ያሳደገን። በዚህ ጎበዝ ነው። በቁጣው በምክሩ ያው ጥሩ የእነሱን መንገድ እንዲይዝ አድርገውታል።
ተስተካክሏል።
አዎ።
ግን ልጆች እንደው ሲያድጉ እናትን ባለመስማት ወደ ተሳሳተ መንገድ ሲሄዱ እናትም አባትም ይመክራሉ፣ ይገስጻሉ። አለፍ ሲል ደግሞ ቁንጥጫ መኖር አለበት ብለሽ ታምኛለሽ አታምኝም?
አምናለሁ፣ አምናለሁ።
ተይ መብቴ ነው እያልን እኮ ተቸግረን ነው።
አይ ቤተሰብ ማንኛውም እኮ እናትና አባት ልጁ ጥሩ መስመር ይዞ እንዲሄድ ነው የሚፈልጉት እንጂ መቼም ልጁ የተሳሳተ መንገድ እንዲሄድ የሚፈልግ ቤተሰብ አለ ብዬ አላምንም። ስለዚህ ትክክለኛውን መንገድ ነው የሚያሳዩን። መቀበልና ለመቀበል ግን የኛ ፋንታ ነው ነው የምለው። ምክንያቱም ጉዳቱ ባንቀበል ነገ እኛኑ ነው የሚቆጨን። ብንቀበል ደግሞ ትልቅ ስንሆንና ያንን ነገር ስናገኘው እናመሰግናቸዋለን። ስለዚህ ጥሩ መንገድ ነው እንጂ ያሳዩን፣ ቢቆጡንም ጥሩ መንገድ እንድንከተል ፈልገው ነው ነው የምለው።
ጥሩ። የልጅ እናት ኖት እርስዎ፣ የመጨረሻ ልጅ ነው፣ የልጅ እናት ኖት። ልጆ በየትኛው መንገድ እንዲሄድ ይመሩታል? ምንስ ኃላፊነት አለቦት? አሁን ትዳር ትልቅ ተቋም ነው። ስለዚህ እንዴት ነው የምትመሪው ትዳሩ?
ኧረ በጣም ከባድ ነው። እኔ እንዲያውም አሁን ነው የእናቴን ጫና ራሱ ያየሁላት ማለት ነው። ቤትን ውስጥ ያለው ነገር አለ፣ እንደገና ስራ አለ፣ ልጅ ደግሞ ቶሎ መጣ እና ያንን ነገር አብሮ ማስኬድ በጣም ከባድ ነው፣ ለእኔ ከብዶኛል። እና ያው በተለይ ደግሞ ከሷ ብዙ ልምዶችን እየወሰድኩኝ አሁንም ቢሆን ትረዳኛለች። እማ እንዴት ላድርግ፣ ኧረ እንደዚህ ሆንኩኝ እያልኩኝ ማለት ነው። እንዲያውም ልጄ በቃ እናቴ በጣም ከኛ መሀል ዲያቆን እንዲሆንላት ከወንዶቹ ማለት ነው በጣም ነበር የምፈልገው እና አሁን በእኔ ልጅ እንድትካስ ሁላ እፈልጋለሁ ማለት ነው። ወንድ እንዲያውም ሲሆን በቃ አይዞሽ እናቴ የኔ ልጅ በቤተክርስቲያን ስራ አድጎ እንደምትፈልጊው አይነት ልጅ እንዲሆንልሽ ነው ምኞቴ ነው የምላት።
በዓለ ልደት ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድን ብስራትን የምናከብርበት፣ ኦርቶዶክሳውያን በደስታ ስለተሰጠን ሕይወት የምናመሰግንበት በዓላችን ከፊት ለፊት ነው ያለው። የልደት በዓልን እንዴት አድርጋችሁ ነው ከዚህ በፊት ስታከብሩት የነበር? አሁንስ ወደፊትስ እንዴት ነው የምታከብሩት?
አዎ እንግዲህ እኛ ያው ባለቤቴ እያለና እሱ በህይወት ከተለየን ይለያያል። እሱ እያለ የምናከብረው ያው አብረን ሄደን ስጋ ወደሙ ተቀብለን እነኚህ ልጆቻችንም አብረውን ስጋ ወደሙ ተቀብለው የምናከብርበት በዓል ነበረ። አሁን ባለቤቴ ከሞተ በኋላ ግን ከዚህ ዓለም ከተለየ በኋላ ምንም እንደ ድሮ አልሆን ይለናል። ያው ስጋ ነገር ከባድ ነው። አብረሽ ብዙ አመት የኖርሽው ብዙ ነገር ያሳለፍሽው ይከብዳል። ያለፈውን አመት ነው ገናን ተለያይተን የዋልነው። አሁን ሁለተኛ በዓላችን ነው። ያው እንደ ድሮ ባይሆንም ግን የጌታ ልደት ደስ ብሎን የዓለም መድኃኒትን ቤተክርስቲያን አድረን እንግዲህ ፈቃድ እግዚአብሔር ቢሆንልኝ ጡረታም በወጣ 2016 ላይ እወጣለሁ የሚል እንትን አለ። እንግዲህ በስርዓተ ምንኩስና ለመወሰንም ምኞቱ አለኝ። ፈቃድ እግዚአብሔር ይሁንልኝ፣ እሱ ያሳካልኝ። የዘንድሮውን እንግዲህ እስቲ ልጆቼ ያውቃሉ፣ እነሱ ናቸው የሚያስተካክሉ።
ይሄ ደግሞ እንዲሆን የአምላካችን ፈቃድ ይሆን።
አሜን
ለምንኩስናው ክብር ያውቃልን። እውነት እውነት ምኞታችን ነው።
አሜን አሜን።
ልደት ሲከበር በየቤቱ የተለያዩ ነገሮችን ምዕመኑ ይጠቀማል። እንግዲህ ይሄ ከግንዛቤ እጥረት ነው ወደሚለው ሀሳብ ነው እኔ የምወስደው። ለምሳሌ እንደው የገና ዛፍ አይተው ያውቃሉ መቼም በየቤቱ በየምዕመኑ የበዓሉ ባለቤት በሆኑት ክርስቲያን ቤተሰቦች የገና ዛፍና የጌታችን የመድኃኒታችን የኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም መወለድ ጋር ምን ግንኙነት አለው? እንደው መምህር ኖት ያዩታል፣ ያውቁታል፣ ዓለሙንም ያውቁታል፣ መንፈሳዊ ሕይወቱንም ያውቁታል በሚል ነው። ምን ግንኙነት አለው እስቲ?
እውነት ነው። እኔ እንደ መምህርነቴም በማስተምርበት ትምህርት ቤት ስለ ገና ዛፍ አሁን ቦሌ ክፍለ ከተማ ወረዳ 2 ማርች 8 የመጀመሪያ ደረጃ ትምህርት ቤት ነው የማስተምረው። ተማሪዎች የገና ሰሞን በየክፍሉ ይደግሳሉ። መደገሳቸው ጥሩ ነው። ግን Christmas ብለው ያዘጋጃሉ የገና ዛፍ እያሉ። ትምህርት ቤትም ለተማሪዎች እመክራቸዋለሁ። ያው በእኛ በኦርቶዶክስ ተዋሕዶ በክርስትና እምነት ከኛ እምነት ከኛ ሃይማኖት ጋር ግንኙነት የለውም። ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በከብቶች በረት በግርግም ነው የተወለደው። እኛ ልናስታውሰው የሚያስፈልገን የከብት በረትን ግርግምን ነው እንጂ የገና ዛፍ አባ ገና እያለን ጽድ በፊት ጽድ ይቆረጥ ይቆረጥ ይቆረጥና የኖርማሉ ሪያሉ እውነተኛው ጽድ እየተቆረጠ ነበር የሚሰራው። በኋላ ደግሞ ጽድ ተከልክሎ ወደ artificial ተመጣ።
ወደ artificial ጽድ ተመጣ። ያ እኛነታችንን አይገልጽም። አንደኛ ኢትዮጵያውያኖች በባህላችን በሃይማኖታችን ኩሮች ነን። የተሟላ እምነት ያለን፣ የተሟላ ታሪክ ያለን ወገኖች ዘሮች ነን። በኦርቶዶክስ ተዋሕዶ ሃይማኖት ይሄ የገና ዛፍ ምንም Christmas የሚባለው ነገር እኛን አይወክልም። የሚወክላቸው በሚመስላቸው ያድርጉ። እኛ ምን አተን ነው ከነሱ የምንወስደው? እኛ ምን ጎሎብን ነው? ሁሉ ሙሉ የሆነች ቤተክርስቲያን አለችን። ጌታችን እኮ የተወለደው በከብቶች በረት ነው እንጂ በዛፍ ስር በጽድ ስር አይደለም የተወለደው። ምንን ለማስመልከት ነው? ምንን ለማስተማር ነው? ቤተክርስቲያናችን እያንዳንዷ ነገር ከመሰረቷ ጀምሮ ቤተክርስቲያን አሰራሯ ራሱ ከነጉልላቷ ከነምኗ ከነምኗ እያንዳንዱ ትርጉም አለው። ይሄ እኮ በቤተክርስቲያናችን ትርጉም የለውም ብዬ እኔ ለተማሪዎቼም አስተምራለሁ፣ ለልጆቼም እነግራለሁ። በቃ ልጆቼ በፊት አርማንያ እያለን ዛፍ ጽድ እየቆረጥን እንድናደርግ ይፈልጉ ነበር፣ ደስ ይላቸው ነበር። ግን መሆን እንደሌለበት አስተምሬያቸው አናደርግም። ተማሪዎቼንም እንደዛ እየመከርኳቸው ነው። በተግባርም teacher ትተናል፣ ለወላጆቻችንም ነግረናል ያሉኝ ልጆች አሉ። ስለዚህ አሁን ሁላችንም ኢትዮጵያውያን የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች የሆንን እንደኔ እንደ እናትነት እንደ መምህርነቴም እንደ መንፈሳዊ እናትነቴም የምመክረው ምንድን ነው? የኛ አይደለም። የኛ ያልሆነውን ነገር በቤተ ክርስቲያናችን ስርዓት የሌለውን ነገር በግድ ቤተ ክርስቲያናችን ስርዓት ውስጥ እናስገባ ብለን መታገል የለብንም። ስለዚህ እኔ የገና ዛፍ አስፈላጊ አይደለም። የምናደርግ ሰዎች መተው ነው ያለብን። እኔ አሁንም ደግሜ ደግሜ የምለው ምንድን ነው፣ ብዙ ነገሮች ከውጪ ከአውሮፓውያኖች ብዙ ነገሮች ሳናቀው በውስጣችን የገቡ አሉ። እነኛ ደግሞ መንገዳችንን እንድንሰት ነው የሚያደርጉን። አሁን እንደተባለውም ልጆች ይሄ Christmas ን በውድ ዋጋ ወላጆች ገዝተውላቸው ቤታቸው እንዲያምር እንዲያሸበርቅ ብልጭልጭ እንዲል ምን እንዲል ይፈልጋሉ። ወላጆች ማስተማር ነው ያለብን። ቤተ ክርስቲያን በመሄድ ትምህርት ይገኛል። እቤት ከወላጅ ትምህርት ይገኛል። እኛ እናትና አባቶቻችንን አክብረን ነው የኖርነው። የእኛ እናት አባቶች እኮ የገናን ዛፍ አይሰሩም። የእኛ ወላጆች እኮ Christmas ብለው አያከብሩም። ጌታችን ኢየሱስ ክርስቶስ ልደትን ቤተ ክርስቲያን ሄደው ነው የሚያከብሩት። አስቀድሰው ባለወልድ ይነግሳል የዛለት አንግሰው ልደቱን አክብረው በየቤታቸው ይመለሳሉ። እኛ ደግሞ ዘመን ተሻጋሪ ነው። ትውልዱ እያደገ የሚሄድበት ዘመን ነው። እድገት እየተስፋፋ የሚመጣበት ዘመን ነው። ምንም እድገት ቢስፋፋ ኦርቶዶክስ ተዋሕዶ ሃይማኖታችን ጥንትም አሁንም ወደፊትም መሰረቷ እንደነበረች ነው መሆን ያለባት። ስለዚህ እኔ ወላጆችን አገር ውስጥ ያላችሁም በውጭ ያላችሁም የምመክራችሁ ምንድን ነው፣ እንደ መምህርነቴም እንደ እናትነቴም ከዚህ ከገና ዛፍ የምናገኘው ጥቅም የለም። ትርፉ ወጪ ነው።
አሁን ለቤተሰቦችሽ ለእናትሽ ክብር ስጪ።
በጥሩ ሁኔታ ነው ያሳደጉን። በጣም ላመሰግናቸው እወዳለሁ። እናቴ አመሰግናለሁ።
ቤተሰቦቼን እናትና አባቴን አመሰግናለሁ። በደንብ በጥሩ ሁኔታ ነው ያሳደጋችሁኝ። አባቴ ነፍሱን ይማር፣ እናቴም በርቺ፣ በዚሁ ቀጥይ፣ ለቤተ ክርስቲያን ያለሽን ጉጉት አሁንም በርትተሽ እንድትቀጥይልኝ እፈልጋለሁ። አመሰግናለሁ።
እግዚአብሔር እስካሁን ድረስ በፈተና አጽንቶ አቆይቶናል። አሁንም ኦርቶዶክስ ተዋሕዶ ሃይማኖታችንን ይጠብቅልን፣ ሕዝበ ክርስቲያኑን ይጠብቅልን፣ በፈተና የጸናን እንድንሆን ያድርገን።
ሀገራችንን ኢትዮጵያን የሰላም ሀገር፣ የፍቅር ሀገር፣ የምህረት ሀገር አድርጎ ይጠብቅልን።
እንግዶቼ ስለሰጣችሁን ጊዜ፣ ስላካፈላችሁን የሚያነጽ የህይወት ተሞክሮ በእግዚአብሔር ስም እጅግ እጅግ አድርጌ አመሰግናለሁ። ክብር ይስጥልኝ። ተመልካቾቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ያሉ ዘመን የማይሽራቸው፣ ታሪክ የማይዘነጋቸው እናቶች ቤተክርስቲያንን በማገዝ እምነት፣ እውነት ከትውልድ ወደ ትውልድ እንዲሻገር በታላቅነት ቤተክርስቲያንን ያገለገሉ ናቸው። የዛሬው የአብርሃም እንግዳ መርሃ ግብር በዚህ ሲጠናቀቅ ሳምንት ከሌላ እንግዳ ጋር እቤታችሁ እንደርሳለን። እስከ ሳምንት በያለንበት ሰላም እግዚአብሔር ከእኛ ጋር ይሁን። ሀገራችን ሰላም ያደርግልን። ሰላም።
እምነ እምነ ነኢ እምነ እምነ ነኢ እምነ እምነ ነኢ እምነ እምነ ነኢ እኸ በሰላም በሰላም ነኢ ማርያም እኸ በሰላም በሰላም ነኢ ማርያም።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።